ሰላም ጤና ይስጥልን። የተከበራችሁ የንስር ሚዲያ ቤተሰቦች፣ የዛሬ ሰኔ 2 ቀንን ዜናዎችን ይዘን ቀርበናል። ተከታተሉን። በቅድሚያም አበይት ዜናዎቹን። የትግራይ ጊዜያዊ አስተዳደር በትግራይ ክልል የመደፈር ጥቃት የተፈጸመባቸው ሴቶች ቁጥር 1408 መድረሱን አስታወቀ። የወልቃይት ጠገዴ ሰቲት ሁመራ አስተዳደር የሁመራ ከተማ ነዋሪዎች በአሸባሪው ትህነግ ሲደርስባቸው የነበሩ ግፎችና የውጭ ጣልቃ ገብነትን የሚያወግዝ ሰልፍ በሁመራ እየተካሄደ ይገኛል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲው ፕሬዝዳንትና እጩ የሆኑት እስክንድር ነጋ በአዲስ አበባ ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ውስጥ ታስረው የሚገኙበት ሁኔታ ከፍተኛ ስጋት እንደፈጠረበት ተናገረ። ዶክተር ወርቅነህ ገበየሁ የኢጋድ አባል ሀገራትን ወክለው የሱዳን የሰላም ስምምነት ፈረሙ። ከፍተኛ ግምት የተሰጠው የካፒታል ገበያ መመስረት የሚያስችል አዋጅ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሎ ይጠበቃል። እነዚህን እና ሌሎች ዜናዎችንም ይዘን ቀርበናል። በየቀኑ ታማኒና ትኩስ ዜናዎች እንዲደርሱ የዩቲዩብ ገጻችንን subscribe በማድረግና የደውሏን ምልክት በመጫን እንዲከታተሉን በአክብሮት እንጠይቃለን። ወደ ዕለቱ ዜናዎች እናልፋለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲው ፕሬዝዳንትና እጩ የሆኑት እስክንድር ነጋ በአዲስ አበባ ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ውስጥ ታስረው የሚገኙበት ሁኔታ ከፍተኛ ስጋት እንደፈጠረበት አመለከተ። የአቶ እስክንድር ነጋ አያያዝ ሲከታተል መቆየቱን የገለጸው ባልደራስ በተለይ ከግንቦት 27 ቀን 2013 ዓ.ም ጀምሮ ቀድሞ ታስረውበት ከነበረው ዋይታ ተብሎ ከሚጠራው ዞን በደረሰባቸው የሰብአዊ በደል ምክንያት ስምንተኛ ዞን ተብሎ ወደሚጠራው ቦታ እንዲዘዋወሩ ተደርጓል ብሏል። አቶ እስክንድር አሁን ታስረውበት ባለበት ቦታ በእስረኞች የደህንነታቸው ሁኔታ አደጋ ላይ እንደወደቀ የፓርቲው ከፍተኛ አመራሮች ማረሚያ ቤት ድረስ በመሄድ ለማረጋገጥ እንደቻሉ ፓርቲው ገልጿል። አቶ እስክንድር እየገጠማቸው ያለው የደህንነት አደጋ ማረሚያ ቤቱም ሆነ ጠቅላይ አቃቢ ሕጉ እያወቁ መፍትሄ ለመስጠት ባለመፈለጋቸው አዝናለሁ ብሏል ባልደራስ። በአሸባሪው ህወሓት ሲደርስባቸው የነበሩ ግፎችና የውጭ ጣልቃ ገብነትን የሚያወግዝ ሰልፍ በሁመራ እየተካሄደ ነው። የወልቃይት ጠገዴ ሰቲት ሁመራ አስተዳደር የሁመራ ከተማ ነዋሪዎች በአሸባሪው ትህነግ ሲደርስባቸው የነበሩ ግፎችና የውጭ ጣልቃ ገብነትን የሚያወግዙ ሰልፍ በሁመራ እየተካሄደ ይገኛል። በአሸባሪው ትህነግ አገዛዝ ዘመን የወልቃይት ጠገዴ ህዝብ በደሎች ደርሰውበታል። በርካቶች ለህልፈት ተዳርገዋል፣ ከሚኖሩበትም ተፈናቅለዋል፣ አካላቸውም ጎሏል ብሏል። የወልቃይት ጠገዴ ሰቲት ሁመራ ህዝብ አሜሪካንን ጨምሮ ሌሎች ኃይሎች የሚያነሱት ሀሳብ ያገኘነውን ነጻነት በመንጠቅ ወደ ዳግም ጭቆና ለመመለስ የተደረገ ነው ማለታቸውም ተዘግቧል። የትግራይ ጊዜያዊ አስተዳደር በትግራይ ክልል የመደፈር ጥቃት የተፈጸመባቸው ሴቶች ቁጥር 1408 መድረሱን አስታውቋል ተብሏል። ቪኦኤ ከአይደር ሆስፒታል አገኘሁት ባለው መረጃ መሰረት በክልሉ ሴቶች በሚደርስባቸው እጅግ አሰቃቂ ጥቃት ለከፍተኛ አካላዊና ስነ ልቦናዊ ጉዳት ተዳርገዋል። አሲድና የጋለ ብረትን በመጠቀም አሰቃቂ ጥቃት ደርሶባቸዋል ብሏል ሪፖርቱ። በገንዘብ፣ በትራንስፖርት እጥረት፣ በጸጥታ ስጋት ያልመጡ ብዙ እንዳሉ ተጎጂዎች ራሳቸው ይናገራሉ ብሏል። የአይደር ሆስፒታል ዋና ቶፕ ሴንተር አስተባባሪ ሲስተር ሙሉ መስፍን የጥቃቱ አድራሾች በዋነኝነት የኢትዮጵያና የኤርትራ ወታደሮች መሆናቸውን የቪኦኤ ዘገባ ያመለክታል። የኢትዮጵያ ጠቅላይ አቃቢ ሕግ በመደፈር በተጠረጠሩ 25 ወታደሮች ላይ ክስ መመስረቱንና በ3 ወታደሮች ላይ የጥፋተኝነት ብይን መተላለፉንም አስታውቆ ነበር። ከፍተኛ ግምት የተሰጠው የካፒታል ገበያ መመስረት የሚያስችል አዋጅ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሎ ይጠበቃል። አዋጁ ረቂቅ በሚኒስትሮች ምክር ቤት ጸድቆ ለፓርላማ ከተመራበት ጊዜ አንስቶ ለአንድ ዓመት በሚጠጋ ጊዜ በርካታ ውይይቶች ከሚመለከታቸው አካል ጋር ሲደረግበት መቆየቱ ይታወሳል። በረቂቅ አዋጁ መሰረትም ልክ እንደ ብሔራዊ ባንኩ ሁሉ ለጠቅላይ ሚኒስተሩ ተጠሪ የሆኑ የተቆጣጣሪ ባለስልጣናት የሚቋቋም ሲሆን የካፒታል ገበያው ምስረታ እውን ይሆናል። መንግስት የሚያስተዳድራቸው የንግድ ተቋማትን ቢያንስ 25% ድርሻ በሚያቋቁመው የድርሻ ወይም የካፒታል ገበያ ላይ ይይዛሉ ተብሎ ይጠበቃል። ከ2 ዓመት በፊት ከፍተኛ ግምት የሚሰጠው የድርሻ ገበያ በፈረንጆች 2021 እንደሚቋቋም ማቀዱን መንግስት ይፋ ማድረጉ ይታወሳል። ዶክተር ወርቅነህ ገበየሁ የኢጋድ አባል ሀገራትን ወክለው የሱዳን የሰላም ስምምነት ፈረሙ። የምስራቅ አፍሪካ የልማት በየን መንግስት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የበይን መንግስቱን አባላት ሀገራትን ወክለው የሱዳን የሰላም ስምምነት ፈረሙ። ስምምነቱ ለሱዳን ሽግግር ወሳኝ መሆኑን የጠቀሱት ዋና ጸሐፊው የእንኳን ደስ አላችሁ መልእክታቸውንም ለሱዳን ሕዝብና መንግስት አስተላልፏል። በፊርሚያ ስነ ስርዓቱ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮን ጨምሮ ሌሎች የሀገሪቱ ባለስልጣናት እና የሀገራት ተወካዮችም ተገኝተዋል። የኖርዌይ፣ የእንግሊዝ፣ የአሜሪካ ተወካዮችም ስምምነቱን ፈርመዋል። በሱዳን ተቀናቃኝ የፖለቲካ ኃይሎች የተፈረመው የሱዳን የሰላም ስምምነት በደቡብ ሱዳን ርዕሰ ከተማ ጁባ መፈረሙ የሚታወስ ነው። የአዲስ አበባ ከተማ አስተዳደር ለጉራጌ ባህል ማዕከል ግንባታ ቦታ ሰጠ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በጉራጌ ልማትና ባህል ማዕከል የኮንፈረንስ ማጠቃለያ ላይ ተገኝተው የቦታ ስጦታ አስረክበዋል። በአዲስ አበባ የብሔረሰቦች የባህል ማዕከላት መከፈት በሀገሪቱ የቱሪስቶች ፍሰት እንዲጨምርና የዘርፉ እድገትም እንዲፋጠን የማድረግ ፋይዳ እንዳለው የከተማዋ አስተዳደር ያምናል ብለዋል ወይዘሮ አዳነች። የጉራጌ ሕዝብ በከተማ የባህል ማዕከል ለመገንባት የጠየቀውን ጥያቄ በበጎነት ተቀብለነዋል። የማዕከሉ በአዲስ አበባ መገንባት ጎብኚዎች ተጨማሪ አማራጭ እንዲኖራቸው ያግዛልን ብለዋል። የጉራጌ ሕዝብ በሄደበት ሁሉ በስራና በልማት የሚታወቅ መሆኑን የጠቀሱት ምክትል ከንቲባ ይህ ጠንካራ የስራ ባህል ከፍ አድርገን ልናውሰውና ልናሰፋው ይገባልን ብለዋል። ኢትዮጵያውያን በልዩነት ውስጥ አንድነታችን በማጎልበት ለሀገራችን ሁለንተናዊ እድገት በጋራ መነሳት አለብን ማለታቸውንም ተዘግቧል ነው። የጸጥታ ምክር ቤት የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬዝ በድጋሚ የድርጅቱ ዋና ጸሐፊ እንዲሆኑ ሙሉ ድጋፍ እንደቸራቸው ተሰማ። 15 አባላት ያሉት ምክር ቤቱ ለጉተሬዝ በድጋሚ መመረጥ ሙሉ ድጋፉን መስጠቱን የሚያሳይ ውሳኔ እንዳሳለፈ አሶሺየትድ ፕሬስ ጽፏል። አንቶኒ ጉተሬዝ ድርጅቱ ለተጨማሪ 5 ዓመታት በዋና ጸሐፊነት ለመምራት በብቸኝነት እጩነት እንደሚቀርቡ በመረጃው ተጠቅሷል። ምክር ቤቱ ጉተሬዝ መልካም ተግባር ያከናወኑ ዋና ጸሐፊ ሲል አሞግሷቸዋል። ጉተሬዝ ምክር ቤቱ ለሰጣቸው ክብር ማመስገናቸው ተሰምቷል። ቀደም ሲል የየትኛውም ሀገር መንግስት ድጋፍ ያልነበራቸው ሰባት ግለሰቦች ለዋና ጸሐፊነት ለመወዳደር ማመልከቻ ማቅረባቸው መረጃው አውሷል። ካማላ ሃሪስ ህገወጥ ስደትን በማስመልከት ያደረጉት ንግግር ለከፍተኛ ትችት ዳርጓቸዋል። የአሜሪካ ምክትል ፕሬዝዳንት የሆኑት ካማላ ሃሪስ ህገወጥ ስደትን አስመልክቶ ለሜክሲኮ ማስጠንቀቂያ አዘል መልእክት አስተላልፈዋል። ይህ ንግግራቸውን ተከትሎ በመጀመሪያዎቹ ስደተኞች ያሉበትን ሁኔታ መመልከት ይቀድማል በሚል እየተተቹ ነው። ምክትል ፕሬዝዳንቷ ወደዚህ ድንበር በመሄድ ስደተኞችን ተመልክተዋል ወይ በሚል ጋዜጠኞች ለቀረበላቸው ጥያቄ ሲመልሱ እኔ ወደ አውሮፓ አልሄድኩም፣ እየተጠቀሰ ወይንም እየተነሳ ያለው ጥያቄ አልገባኝም የሚል ምላሽም ሰጥተዋል። ይህን ተከትሎ ነው ምክትል ፕሬዝዳንቷ ትችት እየቀረበባቸው የሚገኘው። በዚህ የአሜሪካና ሜክሲኮ ድንበር እንዲጎበኙ ጫና ውስጥ መግባታቸው ተሰምቷል። የባይደን ቃል አቀባይ ጄን ፓስኪ ካማላ የአሜሪካ ሜክሲኮ ድንበር ያልጎበኙት ለምን እንደሆነ ተጠይቀው ሲመልሱም በተወሰነ ጊዜ ወደ ድንበሩ ሊሄድ እችላለሁ ብዬ አስባለሁ ሲሉ ምላሽ መስጠታቸውን ተሰምቷል። አሜሪካ የሜክሲኮ ሰራተኞች መብት ለመደገፍ የሚያስችል 130 ሚሊዮን ዶላር እርዳታ እንደምትለግስም ቃል ገብታለች።
እንዲሁም ለኮቪድ-19 ወረርሽኝና በሀገሪቱ ለተከሰቱ አውሎ ነፋሶች ለተጎዱ ወገኖችም ድጋፍ የሚውል 310 ሚሊዮን ዶላር ድጋፍ ለመለገስ ቃል መግባቷም ተሰምቷል። በሜክሲኮ ድንበር ከ178 ሺህ በላይ የሚሆኑ ሰነድ አልባ ስደተኞች ይገኛሉ። ይህ ደግሞ ከ20 ዓመታት ወዲህ የታየ ከፍተኛ የስደተኞች ቁጥር በሚል ተመዝግቧል። ለሰዓቱ የነበሩን ዜናዎች እነዚሁ ነበሩ። ሰላም።